የሰራናቸው ስራዎች፣ ያስመዘገብናቸው ውጤቶች በዓለም አቀፍ ሚዛን ሲመዘን ኢትዮጵያ ውስጥ ይሄ ጉባኤ እንዲካሄድ ተጽዕኖ ያሳደረ ይመስለኛል። ሌሎቹ ሊናገሩ ሊጨምሩበት ይችላሉ በኋላ። እንግዲህ ከምዕራባውያን ወደ ታዳጊ አገር አፍሪካ ውስጥ፣ ከአፍሪካ ውስጥ ኢትዮጵያ ላይ እንዲካሄድ እንደዚህ አይነት ተጽዕኖ መፍጠር ከቻልን፣ በጥቂት ስራ መስራት የሚገባንን፣ መድረስ የሚገባን ቦታ ገና ገና ብዙ ይቀረናል። እንደዛ ከሆነ ለወደፊት የሚያነሳሳን ጉባኤ፣ ብዙ ነገር ከሌሎችም የምንማረው፣ እኛም ለሌሎቹ የምናስተምረው ጉባኤ ነው የሚሆነው። ይሄንን ጉባኤ በዓለም አቀፍ ደረጃ የሚያዘጋጁ ኮሚቴዎች አሉ። በአገር አቀፍ ደረጃ የሚያዘጋጁ ኮሚቴዎች አሉ። ስድስት ሚኒስቴሮች ያሉበት የ steering ኮሚቴ አለ። በእነሱ ስር ሁለት የቴክኒክ ቡድን አለ። አንዱ የተሰጠን አቅጣጫ የሚዲያ አካሎቻችን ይሄንን መጪውን ጉባኤ በቂ ቦታ አልሰጡትም፣ በቂ ትውውቅ አልተካሄደም። ምክንያቱም 3000 4000 ሰው ከዓለም ላይ ከሁሉም አገሮች member states የሚመጡበትን ጉባኤ በሚገባ promote አላደረግነውም እና የሚዲያ አካላትን በዚህ ደረጃ አሳውቀን ውስጡ ምን እንዳለ ለኢትዮጵያም ለዓለምም ካሳወቅን በኋላ የሚዲያ አካሎቻችን ይህንን ነገር የሚገባውን፣ ከሚገባው በላይም ሳይሆን የሚገባውን ያክል promotion እንዲሰሩለት ይህንን አቅጣጫ ስለተሰጠን ከኢና ጋር ተባብረን ይሄንን dialogue አዘጋጀን። ይሄ ብቻ ሳይሆን በተከታታይ ለሚዲያ በግለሰብ ደረጃም የሚዲያ በድርጅት ደረጃም ይህንን የማስተዋወቅ ስራ የውስጡ ያሉትን ነገሮች ነግረናቸው ሜዲያ ለኢትዮጵያ ብቻ ሳይሆን ከኢትዮጵያ የዘለለ ስራ እንዲሰሩና ኢትዮጵያን promote እንዲያደርጉም ጭምር ነው የምንጀምረው። ስራችንን በመስክ ጉብኝት ነው። ወረቀት ላይ ያስቀመጥነውን መስክ ላይ እንዳለ የምናስመሰክርበት በመስክ ጉብኝት ነው የሚጀመረው ጉባኤው። ይሄንን ስራችንን እናንተም ከነሱ በፊት ቀድማችሁ የሚታዩበትን ቦታዎች አይታችሁ መድመቅ የሚገባውን ያክል ድምቀት እንድትሰጡትና እናንተም አገራዊ ኃላፊነት ስላለባችሁ ይህንን አገራዊ ኃላፊነት እንድትወጡ፣ ሁላችሁም የምግብ ስርዓት ሽግግር advocator እንድትሆኑ፣ campaigner እንድትሆኑ ነው የምንፈልገውና ይሄንን በዚህ ደረጃ ይህን dialogue እንድናዘጋጅ ከኢና ጋር ተነጋግረን እዚህ መድረሳችን፣ በፊትም በተመሳሳይ መልኩ እየሰራን ነው። ወደፊትም በዚሁ እየቀጠልን አዳዲስ ነገሮችን እያስተዋውቅን እንሄዳለን። ለዚህ ለተሰጠን እድል በግብርና ትራንስፎርሜሽን ኢንስቲትዩት እና በ Food System Transformation Secretariat ስም እጅግ በጣም አመሰግናችኋለሁ። እናንተም እዚህ ስለተገኛችሁ በጣም ነው የማመሰግናችሁ።